በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ዶክተር ፍሬው ተገኝ፣ የባህር ዳር ዩኒቨርሲቲ ፕሬዝደንት፣ የባህር ዳር ዩኒቨርሲቲ የስራ ኃላፊዎች፣ በዚህ መርሃ ግብር የታደማችሁ የባህር ዳር ሀገረ ስብከት፣ የሰሜን ወሎ ሀገረ ስብከት ስራ አስኪያጆችና የልዩ ልዩ መምሪያ ኃላፊዎች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ?
እግዚአብሔር ይመስገን።
እስመ ኩሉ እምኔሁ ወኩሉ በእንቲአሁ ወኩሉ ቦቱ ወሎቱ ይደሉ ስብሐት ለዓለመ ዓለም። ሁሉ ከእርሱ፣ ሁሉ በእርሱ፣ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮም ክርስቲያኖች በጻፈው ምዕራፍ 11 ከቁጥር 36 ላይ የምናገኘው ሐዋርያው ቅዱስ ጳውሎስ የክብር ሁሉ፣ የደስታ ሁሉ፣ የበጎ ነገር ሁሉ ምንጭ የሆነውን እግዚአብሔርን ሲያመሰግን የጻፈው የተናገረው ቃል ነው። እኔም ዛሬ በዚህ የተከበረ መርሃ ግብር ፊት ልናገር ልመሰክር የምችለው ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ የሆነውን አምላካችንን እግዚአብሔርን በነገሮች ሁሉ አመሰግነዋለሁ። ዛሬ ይህ ትልቅ የትምህርት ተቋም የሴኔት አባላት ይህን የክብር ዶክትሬት በመልካም ስራ የተሳተፈውን ሕዝብ ወክዬ ስቀበል የነገሮች ሁሉ ምንጭ የሆነውን እግዚአብሔርን በማስቀደም የነገሮች ሁሉ ባለቤት የነበረው ያለው ወደፊትም የሚሆነው እሱ መሆኑን ለዚህ ጉባኤ አስረግጬ በመንገር ነው። እንደሚታወቀው ይህ አላስፈላጊ የሆነ ሀገራዊ መገዳደል፣ የእርስ በርስ ጦርነት በተከሰተ ጊዜ እኔ የማገለግለው ሕዝብ ለ5 ወራት ያህል ከኢትዮጵያውያን ወገኖቹ ምንም አይነት ግንኙነት ሳያደርግ ውሃ በሌለበት፣ መብራት በሌለበት፣ እህል በሌለበት አካባቢ ነው የቁም እስረኛ ሆኖ የነበረው። ግን የቱንም ያህል ሕይወትን የሚቀጥፍ አደጋ ቢበዛም፣ ማለት ረሃቡም፣ ጦርነቱም፣ ቸነፈሩም ብዙ ቢሆንም ሁሉን ማድረግ የሚችል እግዚአብሔር አየሩን እንደ ምግብ አድርጎ ለሕዝቡ በመስጠት ሊሞት ሊጠፋ የነበረውን ያህል ያ ሕዝብ ሳይጠፋ በሰላም ወደ ወገኑ ለመቀላቀል የሰላም አየር ለመተንፈስ ወደሚችልበት ጊዜ ያደረሰ ሁሉ በእርሱ የሆነ ሁሉን ያደረገ እግዚአብሔር ነው። ስለዚህ ጉባኤ እግዚአብሔርን ሊያመሰግንልኝ ይገባል። በተጨማሪ ባለፈውም እንደገለጽኩት እግዚአብሔር የእግዚአብሔርነቱን ድርሻ ሲወጣ ሰው የራሱን ድርሻ መወጣት ይገባው ነበርና ብፁዕ አቡነ ቄርሎስ በጸሎት በምክር እያገዙኝ እንዲሁ የሀገር ሽማግሌዎች የቀደመው ባህሉ ወጉ ያልተበረዘባቸው ሽማግሌዎች በምክራቸው ከጎኔ ያሉ የሀገረ ስብከቱ የሁሉም ወረዳ ቤተ ክህነት ሰራተኞች፣ የሁሉም አድባራት የሰበካ ጉባኤ አባላት፣ ከዛም አልፎ የመስጊድ የኮሚቴ አባላት ከሀገር ሽማግሌ ጋር ያን መከራ ለማለፍ ይሻላል የሚለውን ሀሳብ ምክር ተቀብዬ ለመተግበር እንዲህ ብናደርግ እንዲህ ብንሰራ ስላቸው የሮጡ የተፋጠኑ እጅግ ብዙ ናቸው። ይልቁንም እናንተም እንደመሰከራችሁት ከግራ ቀኝ ወንድሞቻችን በጥይት ተመተው ጫካ ላይ ወድቀው በሕይወት ያሉትን በሞትና በሕይወት መካከል ያሉትን አንስቶ ያለምንም መጸየፍ በማጠብ በመንከባከብ ዋጋ የከፈሉ ብዙ ወጣቶች፣ ብዙ እናቶች ከልጆቻቸው መንጭቀው በዛ ችግር ሰዓት በጥይት ተመቶ ለቆሰለ ለወደቀ ወታደር በመስጠት በመመገብ ብዙ ዋጋ የከፈሉ እግዚአብሔር የሚያውቃቸው እኛ ልንዘነጋቸው የምንችላቸው ብዙ እናቶች አሉ። ይህ ትልቅ የትምህርት ተቋም ይህን የክብር ዶክትሬት ሲሰጥ በዚህ አይነት መንገድ የተሳተፈውን ሕዝብ በማሰብ እንደሆነ አምናለሁ። እኔም በግሌ ባደረግኩት በሰራሁት ስራ ይህ የክብር ዶክትሬት ተሰጥቶኛል ብዬ አላምንም። የማምነው በብዙ መንገድ እንደየጸጋው ወገንን ለማትረፍ ብዙ የሰራውን ሕዝብ ወክዬ ይህ ትልቅ ተቋም የሰጠኝን የክብር ዶክትሬት እየተቀበልኩ እንደሆነ አምናለሁ። ስለዚህ ነገም ብዙ መልካም ሰዎች እንዲበዙ ለዚያ በጎ አድራጊ ሕዝብ ይህን የክብር ዶክትሬት የሰጠውን የባህር ዳር ዩኒቨርሲቲን እጅግ አመሰግናለሁ። አሁንም ስራችሁ ይስፋ፣ ሰው አውጡ፣ ኢትዮጵያን የምትታደጉ ያድርጋችሁ። እግዚአብሔር ይስጥልኝ።